በአንድነት ሁላችንም ለዚች እናት ተባብረን ያለነውን ነገር አድርገን ይችን እናታችንን ብናድናት በጣም ከባድ ነው። እና ጡቷን ተቆርጣ ሳይሆን ትል ነው የበላ ማለት ነው። ተቆርጣ አይደለም፣ እናትየው ተቆርጣ ሳይሆን፣ ጌታ ምስክሬ፣ እኔ ልጅቷን ሁሉንም ነገር ጠይቄያታለሁ እያለቀስኩ ማለት voice እያደረግኩላት ማለት ነው። ከዛ ይሄ ተቆርጣ አይደለም።
በጣም ማለት በቃ በሽተኛ የታመመ ሰው አለ አይተም፣ በቃ ግን አንቺ በቃ የሆነ በቁም
እና እናትየው ሐኪም ቤት ገብታ ወይም ደግሞ ሕክምና አድርጋ ሳይሆን
እንደዚህ ጡታችሁ ሳይቆረጥ
ትል ነው እና ጡታቸውን እየበላ እየበላ ትል ነው ጨርሶ አሁን ላይ ሁለተኛውን ጀምሯል ማለት ነው። በጣም የሚያሳዝነው ነገር ሁለተኛውን ጀምሯል። ከዛ ነው እና በጣም በዛ ላይ መግል ይወጣል እና ደም ይወጣል። ትል እንዳለ አንድ ሰው ቤት አይገባም እናቴ ሰው አለች እና በአንድ ክፍል ውስጥ ብቻቸውን ነው የሚቀመጡት። ቤቱ በጣም ይሸታል አለች እና በጣም ከብዷት ነው አሁን ላይ ሚዲያ መታ ልጅቷ ያለቀሰችው። ለዛ ነው እኛ ኢትዮጵያዎች ለመቼ ነው ይህን ነገር መርዳት አለብን ለሁላቸው እና እናታችን የእናትን ጡት ጠብቶ ያደገ በዚህ ላይ እኔ ዝም ይላል ብዬ በምንም አላስብም። ሀታ ልጅቷ ያለችበት ሁኔታ በጣም ከባድ ነው። ስለዚህ እባካችሁ ሁላችሁ ጌታን ዛሬ አክብራችሁ ሙሉ ወንድማችን እና ዮኒን እና ማስተር አብነትን እዚህ ስለሰበሰብ እኔ በጣም ደስ ብሎኛል። ጌታን ኢትዮጵያዎች ሁላችሁ በአንድነት ይችን እናት እናድናት እባካችሁ። እኔ ይሄ ነው የምላት። ልጅቷ አሁን ትመጣለች፣ share አደርግላታለሁ ማለት ነው። በጣም ከባድ ነው ጌታ። እኔ ማውራት ሁላ አልችልም፣ ቃላቶች የሉኝም ጌታ።
ሞቴን እየተጠባበቁ
አይ በቃ ነገር መደጋገም እንዳይሆን ሂሉዬ thank you። ወደ መፍትሄውና ምን ማድረግ እንዳለብን እንዴት የተሻለ ነው የሚሆነው። እንዳልኳችሁ አቹ maybe ቅርብ
ለምንድን ነው ለቅሶ emoji የምንለቁት? ምድረ
Emoji ዴቭ፣ emoji የምትልኩ ሰዎች block እናደርጋለን።
እንዴ ምድረ መሀይም የለቅሶ
Block እናደርጋለን።
አቁሙ እንጂ መርዳት አይደል ማዘን emoji እንዲዘጋ ነው የምታደርጉት? ምን አይነት ጨካኞች ናቸው? የለቅሶ emoji አያስፈልግም አለን። ጥሩ አይደለም ለቲክታክ። ነገሩን ለእርዳታ መሆኑን አውቆ ቲክቶክ ያበላሸዋል ተባላችሁ። ለምንድን ነው የምትደነቁሩት? ለምን ትደነቁራላችሁ? የለቅሶ emoji አቁሙ። በቃ መጻፍ ያለባችሁን comment አድርጉ። ከዛ ውጭ የለቅሶ emoji አትላኩም። በጣም ነው ታሳፍሩት። እኔ mute ነው block ነው ማድረጋቸው። ይቅርታ አድርግልኝ።
Go ahead፣ የፈለግከውን አድርግ። አብይ
ማስተር አብነት የምትለውን እንስማ። ምንም ያለው ነገር ስለሌለ።
Mute ነህ አብይ፣ mute ነህ አብይ፣ mute ነህ።
እኔ ሌላ የሚለው ምንም የለኝም። አላየውም ነበር እኔ መጀመሪያ ቪዲዮን እና አሁን ነው ቤት የገባሁት። መንገድ ላይ ነበርኩኝ። ሙሌ ከላከ በኋላ ብዙ ትኩረት ሰጥቼ አላየሁም ነበረና የእርዳታ ነገር ከሆነ ለመርዳት ቤት ገብቼ ቪዲዮ ያለው ብዬ ከመንገድ ቤት ከዛ
ሳሚ mute አድርግ።
ገና ግቢ ተከፍቶ መኪና ግቢ ስገባ ባለቤቴ screen ላይ አድርጋ እየጠበቀች የነበረና እችን ሴትዮ አይታል ወይ ስትለኝ አላየውም ነበር ያልኩት። እሷ ቪዲዮን download አድርጋ ይዛለች እና በቃ የምትሉኝን ነገር በሙሉ አድርጋለሁ። ትልቁ ነገር እግዚአብሔር ከእናታችን ጋር አብሮ ይሁን። ከኛ የሚጠበቅብንን ነገር ግን ምንም ነገር የምንችለውም ብቻ ሳይሆን የማንችለውምን እናድርግና የተቻለንን ብቻ አይደለም የማንችለውንም ነገር አድርገን እናታችን
አረ እባካችሁ የሚያለቅስ emoji ን አትላኩ፣ ቤቱን ሊዘጋ ይችላል። ለምንድን ነው የማትሰሙ? እባካችሁ እንዴ!
I think አዳዲስ ሰዎች ሲመጡ ነው emoji እያደረጉ ያሉት። የለቅሶ emoji አታደርጉ እባካችሁ፣ ቤቱ ይዘጋል። ለእርዳታ እንደሆነ already ከዚህ በፊት aware ስለሆኑ information ስላላቸው ቤቱን ይዘጉታል ወይም hold ሊያደርጉ ይችላሉ ላልተወሰነ ጊዜ። እባካችሁ emoji፣ የለቅሶ emoji አትላኩ። Share copy link አድርጉ። በዛ emoji በምትልኩበት
ጨካኝ አረመኔ ስለሆኑ ነው። እነዚህ ጨካኝ አረመኔ ስለሆኑ ሞጂ ቲክቶክ ላይ ያውቃል።
Share copy link።
እያንዳንዱ ቲክቶክ ተጠቃሚ የለቅሶ emoji እንደሚዘጋ ያውቃል። አረመኔ በእናት ላይ የሚጨክን አራዊት ስለሆኑ ነው። እነዚህ አያውቁም አይደለም አትበላቸው፣ ስለማውቃቸው ነው። ምድረቀቅ የጨካኝ አረመኔ እናት እንደዚህ ስትሰቃይ እንዳትረዳ የሚያደርጉ የአረመኔ ዘር ስለሆኑ that's why። ስለዚህ ያውቃሉ። እኔ ደግሞ እዘጋዋለሁ እንዲህ አንዳንዱ ዝም በላቸው። ስለዚህ እናትን የሚያህል ወንድማችን እንደዚህ እያለቀሱ ስለ እናት እንዲረዱ ሲደረጉ እያንዳንዱ በ comment የትም ቦታ ላይ የለቅሶ emoji ማድረግ እንደሚያዘጋ እያወቁ አውቀው ነው የሚያደርጉ። መርዞች አሉ። ወዳጅ መስለው ጠላት፣ ወዳጅ እንዳይመስሉ ያውቁሃል። ወዳጅ መስለው የለቅሶ emoji የሚያደርጉት ሙሌ ወዳጆች አይደሉም። እመነኝ፣ አውቀው ነው። አንተ ወዳጅ ይመስለዋል። አውቀው ወዳጆች አይደሉም፣ ጠላቶች ናቸው። ወዳጆችማ ያውቃል። ስለዚህ ጠላቶች እንደሆኑ እንድታይ ነው። በዚህ አጋጣሚ ወዳጅ መስለው የለቅሶ emoji የሚለኩልህ ጠላቶች እንደሆኑ እንድታቅ ነው ሙሌ። ያንን
Thank you ዮኒ። አብይ ቀጥል። Maybe ስልክ እየደወሉለት ነው ይመስለኛል። አብይ ቀጥል።
እኔ እውነቴን ነው የምላችሁ፣ ያው ብዙ ጊዜ በእርዳታውም ላይ ስላለው እንደዚህ አይነት ነገሮችን ብዙ ጊዜ አያለው፣ ብዙ ጊዜ ይገጥሙኛሉ። ብዙ የታመሙ ሰዎችን አይተናል። እንግዲህ እኔ በህይወቴ እንደዚህ አይነት ስራ ላይ ከገባሁ እስካሁን ድረስ እንዲህ የሚያሳዝን፣ እንዲህ ልብ የሚበላ፣ እንዲህ አስደንጋጭ ነገር አይቼ አላውቅም። ህመም አለ፣ ሰዎች ይታመማሉ፣ እውነት ነው። በዚህ ሳምንት ውስጥ ጅማ ባየሁት ነገር አንድ ወንድማችን 13 ቦታ በገጀራ የተቆረጠውን ሰው አይቻለሁ በአይኔ። እኚህ እናት ግን ጡታቸው በስብሶ ትል በልቶት አንዱ ሙሉ በሙሉ ወርዶ አየው። ያ ብቻ አይደለም፣ አይታችሁ ከሆነ እንዲህ በነጠላ ተከናንቦ ቁጭ ባሉበት ቦታ ነጠላው ሲከፈት ውስጡ ላይ ዝንብ ነው ያለው እና እናታችንስ የኔ እናት ብትሆን ብለን ስናስብ ህመሙ በጣም በእውነት እኔ ከብዶኛል። እኔ ታምሜያለሁ። እውነቴን ነው የምላችሁ። እንዲህ ከፍቶኛ አያውቅም። እኛ ቤት ሁሉም እያለቀሰ ነው። በዚህ ሰዓት ላይ ከኔ አጠገብ ላይ ያሉ ሰዎች ሁሉም እያለቀሱ ነው። የሚያለቅሱት ህመሙን ባዩት ልክ ነው እና ሁላችንም በዚህ ልክ ተረድተን ለእኚህ እናታችን ጊዜ ሳንሰጥ ብናሳክማቸው፣ ምናልባትም የእኚህ እናት ቪዲዮን ካላያችሁ ወደ ሙሌ page ገብታችሁ እዩ። እናት ቆስላ የእናትን ጡት ጠብተን እናት አዝላ ተሸክማ እኛን አሳድጋ ያ ጡት ድጋሚ በህመም ምክንያት ተቆርጦ እንደማየት ያለ የሚያም ነገር አለ? እውነቱን ብነግራችሁ የእናት ጡት ደምቶ፣ የእናት ጡት ቆስሎ፣ እናት ጡት በዝንብ ታጅቦ ስትሸት እንደማየት የሚዘገነን ነገር አለ? የእኛ እናት ህመም፣ እኔ እናት አለችኝ እና እናቴን ጡት ነው በዛ ሰዓት ላይ ያየሁት እዛ ቦታ ላይ፣ እናቴስ እናቴ ብትሆንስ ብዬ ሲያይ ህመሙ እጅግ በጣም ነው የሚያመው። እና ለእኚህ እናት እኔ በእኔ በኩል ብዙ ደጋግ ኢትዮጵያውያን ሀገር ውስጥም ውጭም ያሉ አሉ። ዛሬም እዚህ ጋር የተሰበሰባችሁ ከዚህ በፊትም በጣም ብዙ የታመሙ ሰዎችን አሳክሟቸዋል። ሁላችንም በዚህ ሰዓት ላይ 2200 ሰው አለ። መቶ መቶ ብር ብናዋጣ እኚህ እናት እንዲታከሙ መንገድ መክፈት እንችላለን። አለ በየቤቱ በየቦታው ብዙ አይነት ህመም አለ። ይሄ ግን ህመም አይደለም። እውነት እውነቴን ነው የምላችሁ። ገብታችሁ እዩ፣ ሙሌ page ላይ አለና እኔ ብዙም ሀሳብም አላበዛም እና የእኛ እናት ጉዳይ ጊዜ የሚሰጥ ጉዳይ አይደለም። እኔ አሁን ካለሁበት አካባቢ እንደምንም እኛ እናት ያሉበትን አካባቢ ደርሼ የመጀመሪያ መድረስ የሚፈልገው እኔ ነኝ። የመጀመሪያ
ስልክ I think ስልክ ተደውሎበታል ወይ ኔትወርክ ነው ይመስለኛል። አብይን አብይ
እዛ አንዴ copy link ኡን አንዴ ቤተሰብ 10,000 ያስገቡልን።
አንዴ አንዴ ቤተሰብ copy link ኡን 10,000 10,000 ማድረስ እንችላለን እና
አንዴ እሱ እስኪመጣ እኔም በትልቁ ላድርገው።
አዎ፣ እና የለቅሶ emoji አደራ ቤተሰብ እንዳትልኩ። የለቅሶ emoji አይላክም፣ አይላክም። የለቅሶ comment አይጠፋም። ምክንያቱም የሚጠቅመን comment የሚጽፉ መልካም ሰዎች አሉ። ስለዚህ comment የማናጠፋው ለዛ ነው። የሚጠቅሙ መልካም ሰዎች ስላሉ ለዛ ነው comment የማይጠፋው። Your family። ስለዚህ ቤተሰቦችን ዘግቶ እኛም ብቻ አዳምጡ ማለት አንችልም። የእኛ ቤተሰብ ነው እዚህ በሙሉ የተሰበሰበው እና comment ላይ የሚጽፉልን፣ መረጃ የሚሰጡን፣ አለን ከጎን የሚሉ ስላሉ፣ መልካም ቅን ሰዎችም ስላሉ ለዛ ነው comment ማናጠፋው። ክበሩልን። ስለዚህ let's go። አንዴ እንዲያውም 15,000 እናስገባው copy link ኡን። ማስተር አብነት ቤት ወይ መማር።